بسم الله الرحمن الرحيم. الحمد لله، الحمد لله الذي شرع الأحكام فبين الحلال والحرام وأمر بالصالحات ونهى عن الآثام وشرف بالإسلام أولي النهي والأحكام. نحمده تعالى على ما شرع وسن، ونشهد أن لا إله إلا الله وحده لا شريك له، أن سيدنا محمدا عبده ورسوله، أعرف خلقه به وأتقاهم له في السر والعلن، وأفضل داع إلى مكارم الأخلاق والخلق الحسن، صلى الله عليه وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. أما بعد، أيها الناس اتقوا الله تعالى وراقبوه. يا أيها الناس اتقوا ربكم واخشوا يوما لا يجزي والد عن والده ولا مولود هو جاز عن والده شيئا، إن وعد الله حق، فلا تغرنكم الحياة الدنيا ولا يغرنكم بالله الغرور. أيها الناس، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶች፣ የዛሬው ትምህርታችን በምን ርዕስ ይሆናል? ምንድን ነው የሚሆነው? የዝሙት አደገኛነቱ፣ ዝሙት በኢስላም በምን መልኩ የተጠላ ነው? ዝሙት ላይ የሚወድቅ ሰው ምን አይነት አደጋ ያጋጥመዋል በሁለቱም ሀገር የሚለውን እናያለን። من أعظم المفاسد وأخطر الفواحش التي تهدد المجتمع المسلم المجتمع المتلبس به። ዝሙት የሚባለው ነገር የሰው ልጆችን ማህበረሰብን የሚያጠፋ መጥፎ በሽታ ብሎ ማለት ዝሙት ነው ማለት ነው። ስለዚህ ዝሙት ላይ የወደቀ ሰው አላህ ስብሓነሁ ወተዓላ ቢልወይል ወተቡር ወቱሕፈሩ ለሁ ልመዳፊኑ ወልቁቡር፣ ፈቀድ ነሃ አላሁ ዒባደሁ አን የቅረቡሁ ወረተበ ዐለይህ አሽነዐ ልዑቁባት ልዓጅላ ወልአጅላ፣ ሊአነሁ ዩደምሩ ልአኽላቅ ወየኽሉጡ ልአንሳብ ويسبب حدوث الأمراض المستعصية والمهلكة، ففي الحديث الذي رواه ابن ماجه። እንደሚታወቀው ይህ ዝሙት የሚባለው ነገር ቀላል ነገር አይደለም። እሱ ላይ በስህተትም ሆነ በተዘዋዋሪም በማንኛውም ነገር ቢሆን የወደቀ ሰው አላህ ስብሓነሁ ወተዓላ በኃይለኛው በሁለቱም ሀገር የሰው ልጆችን ህይወት የሚያጠፋና የሚደምር ነው። ما ظهرت الفاحشة في قوم حتى أعلنوا بها إلا أبتلوا بالطاعون والأوجاع التي لم تكن في أسلافهم الذين مضوا ይላል። የሰው ልጆች ምንጊዜም አላህ ስብሓነሁ ወተዓላ በተለያዩ ነገሮች ይፈትናቸዋል። በሚፈትናቸው ጊዜ ግን አላህ ስብሓነሁ ወተዓላ የራሱ የሆነ ድንበር አለው፣ የራሱ የሆነ ሁዱድ አለው። የሰው ልጆች ሁዱድና የሰው ልጆች ድንበር ይቅርና የአላህ ስብሓነሁ ወተዓላ ድንበርና የአላህ ስብሓነሁ ወተዓላ ሀያልነት ያለው ጌታ የእሱን ድንበር ማለፍ ቀርቶ የሰው ልጆች ድንበር በቀላሉ እዚህ ቦታ ላይ እንዳትደርሱ፣ ይሄን እንዳትነኩ በሚባሉ ሰዓት ሰዎች ምንድነው የሚሆኑት? ያን ነገር እንዳይነኩ ይጠነቀቃሉ ማለት ነው። ነገር ግን አላህ ስብሓነሁ ወተዓላ የሰው ልጆች ከሱ ፍቃድ እየወጡ በሚሄዱ ሰዓትና አላህ ስብሓነሁ ወተዓላን መፍራታቸውን በሚተው ሰዓት አላህ በመካከል ጣልቃ ይገባል ማለት ነው። እናንተ ስርዓት የማትይዙ ከሆነ ድንበር ተላልፋችኋልና እኔ ስርዓት ማስያዝ እፈልጋለሁ የሚለውን ነገር አላህ ስብሓነሁ ወተዓላ ጣልቃ ይገባና የሰው ልጆችን ስርዓት ለማስያዝ በመሀል ይገባል ማለት ነው። እንደሚታወቀው በአሁን ሰዓት ላይ ዝሙት በየቦታው በመስፋፋቱ በአረቡም በአጀሙም በፈረንጁም በማንኛውም አካባቢ ሰዎች ዝሙትን እንደ ጥሩ ባህልና እንደ ጥሩ ነገር አድርገው አልፎ ሰው በሴት ላይ ዝሙት መስራቱን አልፎና ይህን ትቶ እንደውም ሰለጠን ብሎ ወንድ ከወንድ ይጋባ እየተባለ የተለያዩ ዝሙቶችን የሰው ልጆች እየፈጸሙ ሲመጡ አላህ ስብሓነሁ ወተዓላ የሚያስቆጣን ነገር ሲመጣ ይዘው ማን ነው የሚያስቆጣን ነገር ሰዎች እየሰሩ ሲመጡ አላህ ስብሓነሁ ወተዓላ ድንበርን አለፋችሁ ይላል። ድንበርን የሰው ልጆች በሚያልፉ ሰዓት ታዲያ የፈለገ ቢሆን የአላህ ስብሓነሁ ወተዓላ ሁክምና የእሱ ፍርጃ ነውና ዝም ብሎ የሚመለከት ጌታ አይደለም። ድንበር ጥሳችኋልና ስርዓት መያዝ አለባችሁ እናስይዛችኋለን በማለት አላህ ስብሓነሁ ወተዓላ ሀያልነቱንና ጠንካራ መሆኑን የሰው ልጆችን ያሳየዋል። ቀደም ሲል የነበሩ ህዝቦች ኡማዎች ቀላልና ቀላል ያልነበሩ ታሪክ የማይረሳቸው እነ ፊርዓውን በግብፅ አካባቢ እንደሚታወቀው አነ ረቡኩም አዕላ የሚል ጎበዝ ነበረ። ከኔ ውጭ ማናለ ይል ነበር። እሱን ምንድነው ያደረገው አላህ ሱብሓነሁ ወተዓላ? እሱና ወታደሮቹን በባህር ሰምጠው እንዲያልቁ ነው ያደረጋቸው። ያ ታሪክ ታዲያ አሁንም ቢሆን ለኡመተል ኢስላም አሁን ላለው ትውልድ እኛ ስርዓት ማንይዝ ከሆነ ወደ አላህ ሱብሓነሁ ወተዓላ ማንመለስ ከሆነ ያ እነ ፊርዓውንን ያጠፋ ቀውም ሉጥ እንደዚሁም ደግሞ ቀውም የተለያዩ ነቢያቶች የእነሱን ትውልድ ሁሉ ማጥፋት የቻለ ጌታ አላህ ሱብሓነሁ ወተዓላ ዛሬም ያጠፋናል። አምጥቶ አደብ አጥታችኋልና በሉ መፈተን አለባችሁ። ወለነብሉወነኩም ቢሸይን ሚነል ኸውፍ እንዳለው የሰው ልጆች በምን እንዲፈተኑ አደረገ? ይህንን በሽታ አመጣና ኮሮናን ካመጣ በኋላ ሰዎች ዓለም ላይ ሆነው እስኪ ስንት አለን ሀያል አገር ነን፣ ጉልበት ያለንን፣ መድኃኒት ያለንን፣ በሕክምናው ሂደት በሌላው በስልጣኔ ጣራ ደርሰናል ያሉ ሁሉ ዛሬ የት ደረሱ? እንዴት ነው ዛሬ ይህንን በሽታ መግታት ችለዋል ወይ? ዓለምን ጠጭ ረጭ አድርጎ እስኪ ማን ነው ይላል አላህ ሱብሓነሁ ወተዓላ። አይነል መፈር እያለ ነው። ወደ የት ነው የምትሄዱት? እስኪ ወደ ማን ነው የምታመልጡት ከኔ ውጭ ምን መሸሻ አላችሁ? በማለት አላህ ሱብሓነሁ ወተዓላ ይህን በሽታ አምጥቶ ሰዎችን ውጥንቅጣቸውን እያጠፋው ይገኛል። ይሄ በምን መጣ? ይሄ በሽታ ይሄ ፈተና በምን መጣ ወደሚለው የምንመጣ ከሆነ ምንድነው የዝሙትና የፈሕሻ የወንጀል ሳቢያ የእሱ ውጤቱ ነው ማለት ነው። ይሄ ፈዚና ያ ዒባደላህ የአላህ ባሪያዎች ወይ ወገኖች፣ ወንድሞች፣ እህቶች አይኑል ሐላኪ ወረእሱል ፈሳድ ወሙዲዓቱል አምዋል ወልአዕራድ ወልአውላድ። ዝሙት የሚባለው ነገር በመጀመሪያ ደረጃ የመጥፊያ የሰው ልጅ የመጥፊያቸው የጥፋታቸው የመጥፊያቸው ምንጭ ይሆናል። እንደዚሁም ደግሞ ወረእሱል ፈሳድ ፈሳድ የሚባል ነገር መጥፎ ነገሮች ሁሉ የሚመጡበት በምንድን ነው? በዝሙት ሳቢያ ይሆናል። ገንዘብ ይጠፋል። ሰውዬው ዝሙት በሚሰራ ሰዓት ገንዘብ ይጠፋል፣ ክብሩን ይቀንሳል፣ የተለያዩ ነገሮችን ያመጣል። እና አላህ ሱብሓነሁ ወተዓላ ዝሙትን ለሚዳፈሩ ሰዎች የጀሃነምን በሮች አዘጋጅቷል። ምንድነው አላህ ሱብሓነሁ ወተዓላ በቁርአን እንዳስቀመጠው ለሃ ሰብዓቱ አብዋብ ይላል። ጀሃነም የሰው ልጆች ወንጀልን እንደፈለጉ ለሚሰሩ ሁሉ ሰባት በር ያላት ሆና ተቀምጣለች ይላል። እና የጅዱ አህለ ናሪ ራኢሐቱን ሙምቲና ፈየቁሉነ ማ ወጀድና አነትና ሚን ሃዚህ ራኢሓ ፈዩቃሉ ለሁም ሃዚህ ሪሑን ፍሩጀ ዙና። ነገ የውመል ቂያማ በሚሆን ሰዓት አላህ ስብሓነሁ ወተዓላ ይጠብቀንና የጀሃነም እሳት ከገቡ ሰዎች በጀሃነም ከገቡ በኋላ አህለ ናር የጀሃነም ባለቤቶች ምን ይላሉ? በጀሃነም እየተቀጡ እያለ እንደውም አልፎ ተርፎ ምን የመሰለ ጀሃነም ውስጥ ራሱ መቀመጥ አልቻልንም፣ በጣም የሚያስጠላ ሽታ እየመጣ ነው፣ ከየት ነው ብለው ይወዛገባሉ። የዚህን ሰዓት ፈየቁሉነ ምን ይባላሉ? ፈዩቃሉ ለሁም ለእነሱ ምን ተብሎ ይነገራቸዋል? ሀዲህ ሪሁ ፍሩጅ ዙናት፣ ይሄማ ዱንያ ላይ በዝሙት የሚጨማለቁ ሰዎች ዝሙትን እንደ መልካም አድርገው የሚይዙ ሰዎች እነሱ በአንድ ላይ ይደረጉና ተሰባስበው ይቀጣሉ። በጀሃነም እሳት በሚቀጡ ሰዓት የእነሱ ሽታቸው ጀሃነም ላይ ሌሎቹን የሚቀጡትን ሰዎች እንዳይቀመጡ፣ መቀመጥ እንዳይችሉ ያደርጋቸዋል ማለት ነው። የዝሙት አደገኛነቱ ይህን ይመስላል። እንዲያውም ደግሞ በሌላ ሪዋያ ላይ إنه ليؤذي أهل النار ريح فروج الزناة፣ ኪታቡል ከባኢር ላይ እንደሚወራው እንዳለው እንደተገኘው እብኑ ሐጀርና በይሐቂይ እንደዘገቡት ዝሙት የሚሰሩ ሰዎች ነገ የውመል ቂያማ በጀነት ውስጥ፣ ማን ነው፣ በጀሃነም ውስጥ ለሚቀመጡና ለሚገቡ ሰዎች ሽታው አያስቀምጣቸውም ይላሉ። وورد عن النبي صلى الله عليه وسلم أنه قال፣ ከነቢዩ ዓለይሂ ሰላቱ ወሰላም የተዘገበ ሐዲስ አለ ማለት ነው። ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ما من ذنب بعد الشرك أعظم عند الله من نطفة وضعها رجل في رحم لا يحل له ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። ከወንጀል ከተመጣ ከወንጀል አንጻር ከወንጀሎች ሁሉ በላጩ ወንጀል፣ አስቀያሚ መጥፎ ወንጀል ምንድን ነው ከተባለ፣ ትልቁ ወንጀል ከሽርክ በኋላ፣ በአላህ ስብሓነሁ ወተዓላ ከማጋራት በኋላ ታላቅ ወንጀል ምንድን ነው ከተባለ፣ የሰው ልጅ من نطفة وضعها رجل في رحم لا يحل له፣ ለሱ በማይፈቀድበት ብልት ላይ ጠብ ያደረገ ሰው፣ ማንኛውም ሰው ይሁን፣ ለሱ ሐላል ባልሆነች ሴት ላይ በሐራም ላይ ሸህዋውን ወይም ደግሞ ስፐርሙን ስሜቱን ያፈሰሰ ጠብ ያደረገ ሰው፣ ይሄ ወንጀሉና አላህ ስብሓነሁ ወተዓላ ዘንድ ተጠያቂነቱ ቀላል ወንጀል አይደለም። ከሽርክ በኋላ ለጥቆ ያለ ወንጀል ዚና ነው ይላሉ። እና ዝሙት አደገኛ ነው። وأخرج الطبراني في الأوسط عن رسول الله صلى الله عليه وسلم أنه قال፣ ጠብራኒ እንደዘገቡት ነቢዩ ዓለይሂ ሰላቱ ወሰላም ይላሉ፣ إياكم ይላሉ፣ አደራችሁን፣ إياكم والزنا፣ የዝሙትን ነገር አደራችሁን፣ ዝሙትን ራቁ፣ ሽሹ፣ ወደ ዝሙት የሚያመጡ ነገሮችን ሁሉ አደራችሁን ተጠንቀቁ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። فإنه فيه أربع خصال፣ ይህ ዝሙት ላይ የወደቀ፣ በዝሙት ላይ ተሳስቶ ዝሙትን የሰራ ሰው አራት ነገሮችን ያመጣበታል። የመጀመሪያው يذهب البهاء፣ የመጀመሪያው ምንድን ነው? عن الوجه፣ ከፊቱ ላይ ሀይባ የሚባለው ነገር ይጠፋል። ምንም የማታውቀው ሰውዬ ይህን ሰውዬ አልወደውም ትላለህ። እንዴት አባቱ እንደምጠላው ትላለህ። ገና ስታየው ምንም ነገር አልበደለህም፣ ምንም ያደረገህ ነገር የለም። ገና ስታየው እንደዚህ እንደ ሰውዬ የምጠላው ነገር የለም ትላለህ ማለት ነው። ሌላው ሁለተኛ ويقطع الرزق፣ ዝሙትን የሚዳፈር ሰው፣ በዝሙት ላይ እንደፈለገ የሚረማመድ ሰው የፈለገ ቢሰራ የፈለገ ቢደክም ዋጋ የለውም፣ ሪዝቁ ይጠብበታል። ሶስተኛው ምን ይሆናል? አላህ ስብሓነሁ ወተዓላ በዚህ በዝሙት ሳቢያ ምክንያት የአላህን ቁጣ እንዲላበስ ያደርገዋል። ሰውየው አላህ ከተቆጣበት ወዴት ይሄዳል? የአላህን ቁጣ ያመጣል ማለት ነው ዝሙት የሚባለው ነገር። አራተኛው ويسبب الخلود في النار፣ የሰው ልጆች ጀሀነም ከገቡ በኋላ እንደ ወንጀላቸው ክብደትና ቅለት አላህ ስብሓነሁ ወተዓላ የፈለገውን ምሮ የፈለገውን እንደፈለገው አድርጎ ሊለቅና ሊተዋቸው ሊያወጣቸው ይችል ነበር። ነገር ግን አላህ ስብሓነሁ ወተዓላ ዝሙትን የሚዳፈሩ ሰዎችን ጀሀነም ውስጥ በዛው በጀሀነም ውስጥ እንዲቆዩና እንዲዘወትሩ ምክንያት ይሆናል ዝሙት የሚሰራ ሰው ማለት ነው። أيها الأحبة፣ فالزناة يعذبون حتى في قبورهم፣ ዝሙትን የሚዳፈሩ ሰዎች በጧት በማታ ዝሙትን እንደ መልካም ነገር አድርገው የተለያየ ሴቶችም ከሆኑ ተገላልጠው ተበጃጅተው በተለያዩ ሚዲያ በመልቀቅ በተለያዩ አካባቢዎች ለሰዎች ለወንዶች ፈተና የሚሆኑ ሴቶች፣ እንደዚህ አይነቶቹ ወንዶችን ወደ ዝሙት እንዲስብ በመልካቸው እየተሽበለበሉ የተለያዩ ነገሮችን እየተቀባቡ ተገላልጠው በተለያዩ አካባቢ በተለያየ ሁኔታን እየተጠቀሙ ሰዎች ወደ ዝሙት እንዲገቡ የሚያደርጉ እነዚህ ሁሉ ምንድነው? ዝሙትንም ባይሰሩት ዛኒዎች ዝሙት እንደሰሩ ይቆጠራል። ምክንያቱም ሰዎች ወደ ዝሙት እንዲሆኑ ምክንያት ሆነዋልና። እና ለዝሙት ምክንያት ከሆኑ በኋላ ዝሙትን አብረው የፈጸሙ ወንዶችም ይሁኑ ሴቶቹ ዝሙትን ላይ የተሻረኩ ወይንም ደግሞ በአንድ ላይ ተጣምረው ዝሙትን የፈጸሙ ሰዎች ምንድነው የሚሆኑት? በመቃብር እያሉ ራሱ ትልቅ ቅጣት ይጠብቃቸዋል። كما جاء هذا في حديث رؤيا النبي صلى الله عليه وسلم التي رأى فيها صورا من عذاب القبر فقد ذكر المصطفى صلى الله عليه وسلم ذلك فقال ነቢዩ ዓለይሂ ሰላቱ ወሰላም በመናማቸው አንድ ጊዜ ህልምን አዩ እና ባዩ ሰዓት ምን አሉ? فانطلقنا فأتينا የሆነ ቦታ በምንደርስ ሰዓት ከጅብሪል ጋር ሄድና مثل التنور أعلاه ضيق وأسفله واسع ከላይ በጣም ጠባብ ነው። ምንድነው የሚመስለው? ምድጃ ነገር ነው። ሲመለከቱት ከላይ እንደ ስራ ጠባብ ሆኖ ከውስጥ በጣም ሰፊ የሆነ ነው አሉ። فيه لغط وأصوات እዛ ቦታ በምንደርስ ሰዓት የተለያየ ጫጫታ፣ صراخ፣ ሰዎች ይንቀባረራሉ። ሰዎች በጣም አድርገው ይንቀባረራሉ፣ ይጮሃሉ እዛ ቦታ ላይ። فاطلعنا فيه ብቅ ብለን እዛ ስንመለከት አሉ ነቢዩ ዓለይሂ ሰላቱ ወሰላም فإذا فيه رجال ونساء عراة ራቁታቸውን ሆነው ሴትና ወንድ በመቀላቀል በአንድ ላይ ይጮሃሉ፣ እንዳለ ይዋትታሉ። የዛን ሰዓት ያንን ጩኸት ራቁታቸውን ሆነው ስናይ فإذا هم يأتيهم لهب من أسفل منهم ከበታቸው ምን የመሰለ የእሳትን ብልባል ይመጣባቸዋል። فإذا أتاهم ذلك اللهب ያ የሚንበለበል እሳት በሚመጣ ሰዓት ይጮሃሉ። በጣም አድርገው ይጮሃሉ። እንደምንም ከምንም በላይ ይንቀባረራሉ። በጣም አድርገው ይጮሃሉ። من شدة حره ከመሞቁ ከሙቀቱ አንጻር የተነሳ በጣም አድርገው ይንቀባረራሉ፣ ይጮሃሉ። የዛን ሰዓት በጣም በሚጮሁና በሚወተውቱ ጊዜ فقلت من هؤلاء يا جبريل እነዚህ እነማን ናቸው ብዬ ጅብሪል ዓለይሂ ሰላምን ጠየቅኩት ይላሉ የአላህ መልእክተኛ ነብዩ ዓለይሂ ሰላቱ ወሰላም። የዛን ሰዓት ይህን በምጠይቀው ሰዓት ጅብሪልን قال ጅብሪል ብሎ አለኝ ለእኔ هؤلاء እነዚህማ هم الزناة والزاني የወንዶች ዝሙተኞችና የሴቶች ዝሙተኞች ናቸው። በዱንያ ላይ በተለያየ ሁኔታ የሚያሳስባቸው ነገር የአላህ ስብሓነሁ ወተዓላ ትእዛዝ መጣሱ ምንም አይመስላቸውም። ዋናው ነገር ብቻ አንድ ሰዓትም ይሁን ግማሽ ሰዓትም ይሁን 5 ደቂቃም ቢሆን ስሜታቸውን ብቻ መርካታቸውን ብቻ መርጠው በዱንያ ላይ ዝሙትን ሲዳፈሩ የነበሩ ናቸው እነዚህ አለኝ አሉ። እና يعني من الرجال والنساء ከሴቶቹም ከወንዶቹም ተቀላቅለው ሲጮሁ የሚታዩት እነዚህ ዱንያ ላይ ዝሙትን ሲዳፈሩ በዝሙት ሲጨፍሩ የነበሩ ናቸው አለ ጅብሪል አው ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ فهذا عذابهم في القبر إلى يوم القيامة كما في صحيح البخاري ሰሒህ አልቡኻሪ ላይ እንደተዘገበው እቂያማ ቀን ድረስ በመቃብራቸው በዚህ መልኩ እንደተቀጡ ይኖራሉ ብሎ አለ ጅብሪል አው ነብዩ ዓለይሂ ሰላቱ ወሰላም። ነስአሉ ላህ አልዓፊያ አላህ ስብሓነሁ ወተዓላ ከዝሙት አደገኝነቱ ይጠብቀንና። وقد سئل النبي صلى الله عليه وسلم عن أكثر ما يلج الناس به النار ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጆች በብዛት ጀሃነም የሚገቡት በምን ምክንያት ነው ያ ረሱላላህ ተብለው በምን ምክንያት ጀሃነም እንደሚገቡ ነቢዩ ዓለይሂ ሰላቱ ወሰላም ተጠየቁ። ፈቃለ ምን አሉ የአላህ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም አልአጅወፋኒ አሉ አልፈሙ ወልፈርጅ ሁለት ክፍት ነገሮች ናቸው የሰው ልጆችን ለጀሃነም የሚዳርጉት። እነሱ ምንድናቸው? አፍና ብልት ነው። ሰዎች አፋቸውና ብልታቸው ባመጣው ጣጣ የጀሃነም ባለቤት ይሆናሉ ይላሉ። ولقد وصف بعض الصالحين آثار هذه الفاحشة المدمرة فقال أرى ይሄ እንግዲህ ብዙ ሰለፎች እንዳስቀመጡት ብዙ ነገር እንደሚያበላሽ አስቀምጠውታል ዝሙትን። ويقول ابن القيم رحمه الله تعالى ታላቁ እብኑል ቀይም ምን ይላሉ? አላህ ይዘንላቸውና ومفسدة الزنا مناقضة لإصلاح العالم ይላሉ። በዚና ምክንያት የተበላሸ ነገር ዓለምን የሚያጠፋ ነገር ያመጣል። ቁጣን ይዞ ይመጣል፣ የጌታን ቁጣ። እንደዚሁም አንዲት ሴት ዝሙት በምትሰራ ሰዓት ቤተሰቦቿን ታስወቅሳለች፣ የእሷን ቤተሰቦች ታስነውራለች። ብዙ ነገር ይሄን ተከትሎ ይመጣል። ወንድ ልጅ እንደዚሁ ደግሞ ዝሙትን በሚተገብርና ዚና በላይ በሚወርቅና ዚና በሚሰራ ሰዓት የራሱን መልካም የሆነውን ነሰቡን ከፈሳድና ከመጥፎ ጋር ያቀላቅለዋል ማለት ነው። ኸራበ ዱንያ ወዲን በሁለቱም ሀገር ጥፋትን ያስከትልበታል ማለት ነው። ዕቁባም አለበት።
ዑቁባው ለሁለት ይከፈላል። فالعقوبة الحسية العذاب الأليم بالجلد። የመጀመሪያው ዝሙት የሚሰራ ሰው ምንድነው የሚሆነው? ወይ ይገረፋል ወይንም ደግሞ በድንጋይ ተቀጥቅጦ እንዲገደል ሸሪዓው አስቀምጧል። والمعنوية ألا نعرف به ولا نشفق عليه حتى يبرأ من جريرته ويتوب منها قال تعالى። አላህ سبحانه وتعالى ዝሙት የሚሰሩ ሰዎችን ምን ይላል? በሱረቱ ኑር በአንቀጽ 2 ላይ الزانية والزاني አለ። ዝሙት የሚሰራ የወንድ ዝሙተኛንና እንደዚሁም ደግሞ الزانية የሴት ዝሙተኛና والزاني ለምን አስቀደመው? መጀመሪያ ላይ አላህ سبحانه وتعالى الزانية ነው ያለው። الزانية ያለው ሴቷን አስቀደመ። የሴት ዝሙተኛ አለ። አላህ سبحانه وتعالى ወንድን ለምን አላስቀደመውም መጀመሪያ ላይ? ይሄ ለሂክማው ነው። ምክንያቱም በዝሙት ምክንያት ከመጣን ወደ ዝሙት በሚመጣ ሰዓት ወንዱ ልጅ ወደ ዝሙት እንዲገባ አሽበልብላና በተለያየ ነገር አማላ ስህተት ላይ የምጥለው ሴቷ አቅም ስላላትና ይህን ነገር መፈጸም ሰውየው በሷ ላይ ዝሙት መፈጸም እንዲችል ትልቁን ሚና መጫወት የምትችለው ሴቷ ስለሆነች አላህ سبحانه وتعالى በመጀመሪያ الزانية ብሎ አስቀመጠ። የሴት ዝሙተኛና والزاني፣ ወንዱ ደግሞ ሴቷን አስገድዶ በሷ ላይ ዝሙት ለመፈጸም ምንም አቅሙ የለውም። ሴቷ ካልፈለገች ምንም በግድ አይፈጽምም። ስለዚህ የሴት ዝሙተኛና የወንድ ዝሙተኛ ይላል አላህ سبحانه وتعالى። ይህን ከተገበሩ ከሰሩት فاجلدوا كل واحد منهما 100 جلدة፣ እያንዳንዳቸው 100 100 ጅራፍ ይገረፉ። ይህ በሚሆን ሰዓት ታዲያ ولا تأخذكم بهما رأفة እንዳለ እንደው ይሉኝታ የሚባል ነገር ሊይዛችሁ አይገባም። ሰው ዝሙት ከሰራ ከሴትም ከወንድም እከሌ የእከሌ ልጅ ነው፣ የእሱን ነውር እንዴት ሰዎች ይሰማሉ ልትሉ ትችላላችሁ። ስለዚህ መሆን የለበትም። የአላህ سبحانه وتعالى ሐቅ ስለሆነ የተጣሰው በእነሱ ላይ رأفة ይላል አላህ سبحانه وتعالى። ምንም አይነት ይሉኝታ ሊኖራችሁ አይገባም في دين الله። ይሄ የአላህ سبحانه وتعالى حكم አላህ ነው፣ የእሱ ህግ ነውና በሱ ህግ የእሱን ህግ አሳልፎ ለሌላ መቸርቸርና መሸራሸር የሚባል ነገር ተገቢ አይደለም ይላል አላህ سبحانه وتعالى። እና إن كنتم تؤمنون بالله በአላህ سبحانه وتعالى የምታምኑ በትክክል ከሆነ አማኞች ከሆናችሁ አንዲት ሴትና አንድ ወንድ ዝሙት መስራታቸው በትክክል ከተረጋገጠ በኋላ አይ የኔ ዘመድ ነች የከሌ ዘመድ ነው እሱም ሊዋረዱ አይገባቸውም ብላችሁ በእነሱ ላይ ይሉኝታ የሚባል ነገር ይዟችሁ የአላህ سبحانه وتعالى ን ህግ ሳታስከብሩ መተው የለባችሁም ይላል። ዛሬ ግን እንዴት ነው ሰዎች እንደዚሁ እንደ ውበትና እንደ ጥሩ ነገር አድርገውት እንደውም ወደ ትዳር ዓለም ብዙዎች የሚገቡ ሰዎች ምን ይልሃል? ሳንጠናና ይልሃል። ሳላውቃት ሳታውቀኝ ይልሃል። ምንድነው? በዝሙት ሳልጨማለቅ አብራኝ ሳትጨማለቅ እንዴት አድርጌ አገባታለሁ ነው message ኡ ወይንም መልእክቱ ማለት ነው። እና واليوم الآخر በአላህ سبحانه وتعالى የምታምኑ ከሆነና ሞተን እንቀሰቀሳለን ዕለተ ትንሣኤ አላህ سبحانه وتعالى ይጠይቀናል እኮ የዛን ሰዓት ምን ይበቃናል ብላችሁ የምትሉ እና የምትፈሩ ከሆናችሁ ይሄንን ማድረግ አለባችሁ። እንደዚህ ስህተት በሰሩ ሰዎች ላይ ያንን ጉዳይ የአላህ سبحانه وتعالى የደነገገውን ህገ ደንብ ማስከበር መቻል አለባችሁ ይላል። ይህ በሚሆን ሰዓት ታዲያ አንዲት ሴትና አንድ ወንድ ዝሙት መስራታቸው በትክክል ከተረጋገጠ በኋላ ቅጣቱ በሚፈጸምበት ሰዓት ሁለት ሰው፣ ሶስት ሰው ወይንም ደግሞ አራት አምስት ሰው ሆኖ አይደለም ቅጣቱ የሚፈጸምባቸው ይላል። وليشهد عذابهما طائفة من المؤمنين። አማኞች ከአማኞች ብዙ group ሆነው ነው መቀጣት ያለባቸው። በቤት ውስጥ አይደለም የሚቀጡት፣ በቤት ውስጥ አይደለም፣ ምክር አይደለም ይሄ። በአደባባይ ሆነው ለሰዎች መቀጣጫ እንዲሆኑ ዘንድ ተደርጎ መቀጣት አለባቸው ዝሙትን የፈጸሙ ሰዎች ይላል አላህ سبحانه وتعالى። ويقول النبي صلى الله عليه وسلم: خذوا عني خذوا عني قد جعل الله لهن سبيلا البكر بالبكر ይላሉ። جلدة جلد 100 ونفي ونفى سنة والثيب بالثيب። ምንም አይነት ዝሙትን ፈጽማ እማታውቅ ከሆነች ምን ይሆናል? ወንጀሉ የተለያየ ነው። ሁለት መንገድ አለው። ዝሙት ሰርታ የማታውቅ ከሆነ፣ ልጃገረድ ገና ከሆነች እሷ ምን ትሆናለች? 100 ጊዜ ትገረፋለች። والثيب بالثيب جاءته እንደገና ደግሞ አግብታ የፈታች ከሆነ፣ ትዳርን ቀምሳ የፈታች ከሆነ 100 ጊዜ ትገረፍና ተደብድባ እንድትገደል፣ ያው በድንጋይ እንድትደበደብ ይሆናል ማለት ነው። كما في صحيح مسلم። ምክንያቱም ምንድን ነው? አግብቶ የሚያውቅ ሰው ከወንድም ከሴትም የነሱ ዝሙት አግብቶ የሚያውቅ ሰው አግብቶ ከማያውቀው በጣም ያስጠላ ነው። ያንኛው ለምሳሌ ስሜትም አስቸግሮ ነው ሊል ይችላል። ይህንኛው ግን ሁለተኛው በጣም ይከብዳል ማለት ነው። وإن من عقوبات الزنا كذلك أن الزاني قد تجعل له عقوبة أخرى فيرى غبها وآثرها في أسرته، وهذا قد وقع كثيرا، فكثير من الناس اللواتي قبض عليهن رجال الحبس أزواجهن ممن يكثرون السفر إلى بلاد الإباحية أو ممن لهم سمعة سيئة وتصرفات وقحة. ስለዚህ ዝሙት አደገኛነቱ ቀላል አይደለም። أيها الرجل፣ ወንድ የሆንክ ሁሉ፣ إذا حدثتك نفسك بالزنا፣ ነፍስያክ ዝሙት ለመስራት በምታወሳውስህና በምጋብዘህ ጊዜ فتذكر مصير أهلك፣ ቤተሰቦችህን አስታውስ። وإذا حدثتك نفسك بالزنا مرة أخرى፣ በሁለተኛ ጊዜ ነፍስያክ ወደ ዝሙት በምጋብዝህ ጊዜ فاسأل نفسك፣ ራስህን ጠይቅ። هل ترضى أن يزني أحد بزوجتك أو ببنتك أو بأختك؟ አንድ ሰው ላይ ዝሙትን ልፈጽም ቢልክ እሺ ትለዋለህ? ይሄን አስታውስ። እንደዚሁም በሴት ልጅ ላይ ዝሙት ልፈጽም ቢልክ እሺ ትለዋለህ? እሺ አትለውም። እህትህ ትኖርሃለች። በእህትህ ዝሙት ልፈጽም ቢልክ እሺ ትለዋለህ? እሺ አትለውም። ይሄን ማስታወስ ይገባል ማለት ነው። ثم اعلم بعد ذلك أن غيرك لا يرضى كذلك። ልናውቅ የሚገባው ነገር እኛ በቤተሰቦቻችን ላይ፣ በእህቶቻችን ላይ፣ በእናቶቻችን ላይ ዝሙትና ሐራም ቢፈጸምባቸው የማንወድና የማንቀበለው ከሆነ ሌላውም ደግሞ እንደዚሁ አይቀበልም፣ አያስደስተውም። በቤተሰቦቹ ላይ እንደዚህ አይነት መጥፎ ነገር ማነው ቢፈጸምባቸው ማለት ነው። ولقد روى الإمام أحمد عن أبي أمامة النبي صلى الله عليه وسلم فقال يا رسول الله ائذن لي بالزنا። አንድ ወጣት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣና የአላህ መልእክተኛ ሆይ አላቸው፣ ያ ረሱላላህ፣ ዝሙትን እንድፈጽም፣ ዝሙት እንድሰራ ይፍቀዱልኝ። ዝሙት ለመስራት እፈልጋለሁና እንደ ህይወቴን በዝሙት ማሳለፍ፣ ቀዩን ነጯን ቢጫዋን እያልኩኝ ህይወቴን በዝሙት ማሳለፍ ስለምፈልግ እስኪ ይፍቀዱልኝ በማለት ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣ ሊያስፈቅድ። የዚህን ሰዓት فأقبل القوم عليه فزجروه وقالوا مه مه። ሰዎች በጣም ተበሳጩና ሊደበድቡት ፈለጉ። ምን ነካው ይሄ ሰው እያሉ። فقال፣ የአላህ መልእክተኛ ምን አሉ? ادن፣ ወደ እኔ ቅረብ አሉት፣ ያንን ለዝሙት ሊያስፈቅድ የመጣውን። فدنا منه قريبا፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም ጠጋ አለ ያ ወጣት። ጠጋ ካለ በኋላ فقال፣ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? اجلس፣ ቁጭ በል አሉት። فجلس፣ ሰውየውም ተቀመጠ። ወጣቱ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ተቀመጠ ማለት ነው። መጣና ፊታቸው ቁጭ አለ። የዛን ሰዓት ፈቃለ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢዩ ዐለይሂ ሰላቱ ወሰላም ምን አሉት? አቱሂቡሁ ሊኡሚክ አሉት። አንተ ወጣት ሆይ፣ አንተ ዝሙትን ፍቀዱልኝ የአላህ መልእክተኛ፣ በዝሙት እየተጨማለኩ ህይወት የማሳለፍ ነው የምፈልገው ብለህ የዝሙትን ስራ እንደ መልካም ነገር አድርገኸው በሱ ለመጨማለቅ እንደፈለክ ለመጨፈር የሚያስደስት ጊዜያዊ ደስታ መስሎክ ለዛ ልታስፈቅድ ነው የመጣኸው። ይሄን ልታስፈቅድ የመጣህበትን ጉዳይ አቱሂቡሁ ሊኡሚክ አሉት። እናት አለችህ፣ ለእናትህ ትወደዋለህ፣ ትቀበለዋለህ። ለምሳሌ አንድ ወጣት እንዳንተ መጥቶ በአንተ እናት ላይ ዝሙትን ልፈጽም ቢልህ እሺ ትለዋለህ ወይ ብለው ጠየቁት። የዚህን ሰዓት ወጣቱ ምን አለ? ቃለ ላ ወላህ ጀዐለኒ አላሁ ፊዳከ፣ የሰው ፊዳ አላህ አድርገኝ ለምን ተብሎ ይሄንማ አልቀበልም ፈጽሞ አለ ያ ወጣት ልጅ። እና የዚህን ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ወለናሱ ዩሕቡነሁ ሊኡመሃቲህም አሉ። ወለናሱ ዩሕቡነሁ ሊኡመሃቲህም፣ ሰዎችም እንደዚሁ ለእናታቸው በእናታቸው ላይ ዝሙት ቢፈጸምባቸው አይፈልጉም አሉት ረሱል አሉት ነብዩ ዓለይሂ ሰላቱ ወሰላም። አሁንም መጡና ቃለ ምን አሉ? አፈቱሂቡሁ ሊብነቲክ አሉት። ስንት ደክመህ ያሳደግካት ልጅ ሴት ልጅ ልኖርህ ትችላለች። እና አንድ ሰው አንድ ወጣት እንዳንተው መጥቶ በዛች በሴት ልጅ ስንት ደክመህና ተንከባክበህ ያሳደግካትን ሴት ልጅ በእሷ ላይ ዝሙት ልስራ፣ እንደፈለግኩ ላባልጋት፣ ዛሬ እንደፈለግኩ ልጨፍርና ነገ የጀሃነም እሳት እንዳደረገ ያርገኝ ብለህ ብትነሳ፣ አንድ ሰው ቢነሳ እንዴት ነው እሺ ትለዋለህ? እንዴ ሴት ልጅን አሳልፈህ ትሰጣለህን? ብለው ረሱል ዓለይሂ ሰላቱ ወሰላም ጠየቁት። እዚህን ሰዓት ይሄ ወጣት ምን አለ? ቃል ላ ወላሂ ያ ረሱላላህ፣ የአላህ መልእክተኛ ይህማ ፈጽሞ ሊደረግ የማይገባው ጉዳይ ነው። እንዴት አድርጌ በልጄ ላይ ሌላ ወጣት መጥቶ ዝሙትን ልፈጽም ቢለኝ እንዴት አድርጌ እቀበለዋለሁ? ይሄማ አቅልም አይቀበለው ሲጀመር በማለት ወጣቱ መለሰ ለነብዩ ዓለይሂ ሰላቱ ወሰላም። የዚህን ሰዓት ምን አሉት ረሱል ዓለይሂ ሰላቱ ወሰላም? ቃል ወለናሱ ዩሒቡነሁ ሊበናቲህም አሉት። ልክ አንተ በልጅ ላይ ይሄን እንደማትፈልገው ሰዎችም በልጆቻቸው ላይ ይህ አይነት የዝሙት አደጋ ቢፈጸምባቸው ተቀባይነት አይኖረውም፣ አይፈልጉም አሉት ነብዩ ዓለይሂ ሰላቱ ወሰላም። መለስ አሉና ቃል ብለው አሉት፣ አንተ ወጣት ወይ አሉት፣ አፈቱሂቡሁ ሊኡኽቲክ አሉት። መቼም ታላቅም ይሁን ታናሽም የአብራክ ክፋይ የሆነች ከአንድ እናት ከአንድ አባት የተወለዳችው አብረህ ያደግካት ክንድህን ሳትንተራስ ክፉዋን የማትፈልግላት የማትመኝላት እህት ትኖራሃለች። እና አንድ ወጣት መጥቶ በእህት ላይ ዝሙትን እሰራለሁ ብሎ ቢል ይሄን ነገር ትቀበለዋለህን ብለው ጠየቁት። ሰውየው ወጣቱ ምን አለ? ቃለ ላ ወላህ፣ ኧረ ይሄንማ ፈጽሞ አልቀበለውም የአላህ መልእክተኛ ሆይ አለ። አሁንም እንደዚሁ ቃለ ነቢ ዓለይሂ ሰላቱ ወሰላም፣ የአላህ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም ምን አሉት? ወለናሱ ዩሕቡነሁ ሊአኽዋቲሂም፣ አንተም እንደዚሁ በእህት ላይ ሊፈጸም የማትፈልገውን ዝሙት ሰዎችም በእህቶቻቸው ላይ የሚፈጸመውን ዝሙት አይፈልጉም፣ እንደዚሁ አንተ እንደምጠላው እነሱም ይጠሉታል አሉት። ቃል አሁንም መለስ አሉና አፈቱሂቡሁ ሊዓመቲክ አሉት ነብዩ ዓለይሂ ሰላቱ ወሰላም። ይህን እስቲ ለአዳዲክ የአባትህ እህት የሆነች የአባትህ እህት አለች፣ አዳዴ ትባላለች። አዳዴህም መጥቶ አንድ ባለጌ እንዳንተ ወጣት ይመጣና በዝሙት ከአንቺ ጋር መጨማለቅ እፈልጋለሁ ብለህ ቢጠይቃት ማነው አዳዲህን አሳልፈህ ትሰጣለህ ወይ አሉት። እንደዛ ብለው ሲጠይቁት ቃለ ይሄ ወጣት ምን አለ? ላ ወላህ በጌታ ስም ይሁንብኝ ይሄማ ጥያፍ ነው አልፈልገውም፣ እንዴት ብዬ በማለት ለነብዩ ዓለይሂ ሰላቱ ወሰላም መልስ ሰጠ። የዚህን ሰዓት ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ቃለ ወለናሱ ዩሒቡነሁ ሊዓማማቲህም፣ አንተ ባዳዲህ ላይ የሚፈጸመውን ዝሙት እንደዚህ እንደጠላኸው ሰዎችም እንደዚሁ በአዳዲዎቻቸው ላይ ዝሙትን ፈጽምባችሁ ቢሏቸው እሺ አይሉም፣ አይቀበሉትም፣ አይዋጥላቸውም አሉት ረሱል ዓለይሂ ሰላቱ ወሰላም። እና ለሰው ልጆች ለሱ ቅርብ የሆኑ ቤተሰቦችን አሉ የሚባሉ እነሱ ቢጠቁበት የማይወደውን ለእሱ ቅርብ የሆኑትን ነገር ቤተሰቦች ሁሉ ሙሉ በሙሉ ስማቸውን ዘረዘሩና ነቢዩ ዓለይሂ ሰላቱ ወሰላም በእነዚህ ላይ ዝሙት ቢፈጸምባቸው እሺ ትላለህ ወይ ትስማማለህ ወይ ብለው ካናዘዙት በኋላ ይሄን ሁሉ ምን አደረገ? አረ ይሄማ መሆን የለበትም፣ በቤተሰቦች ላይ አይፈጸምም፣ መደረግም የለበት ብሎ በሚል ሰዓት ራሱ ካመነ በኋላ قال ነቢዩ ዓለይሂ ሰላቱ ወሰላም ፈወضዐ የደሁ ዐለይሂ እላዩ ላይ እጁን ጣል አረጉና ወቃል ምን አሉ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም? አላሁመ እግፊር ዘንበሁ ወጠሂር ቀልበህ ወአሕስን ፈርጀሁ አሉ። አላሁመ ጌታ ሆይ አሉ፣ እግፊር ዘንበሁ፣ ይሄ ሰውዬ ከዚህም በፊት የተለያየ ኃጢአቶችን የዝሙትን አደገኛነቱን ሳይረዳው እንደፈለገ ሲዋዥቅና ሲጨፍር ኖሮ ሊሆን ይችላል። ዛሬ ግን እንደዚህ ከተረዳ በኋላ አደገኛነቱንና አስጠይነቱን እንዴት እንደሚያስጠላ ካወቀ በኋላ ሊመለስ ይችላልና ጌታ ሆይ ወንጀሉን ይቅር በለው፣ ወጠሂር ቀልበሁ እንደዚሁም ደግሞ ልቡ ላይ ያለውን እንደዚህ ቆሻሻ ሀሳብን ይህን የመሰለ የማይረባ ስራ ስራ አድርጎ ማየት በራሱ ስሜት የመነዳትን ይህን በራሱ ስሜት እንዲንቀሳቀስና እንዲነዳ እንዲገፋ የሚያደርገውን ሸይጣን ልቡ ላይ ያለውን አንተ አንሳለትና ንጹህ አድርገው። አስን ፈርጀሁ እስከ ዛሬ ለሰራው ሁሉ አንተ ይቅር በለው፣ ብልቱን አጽዳለት በማለት ረሱል ዓለይሂ ሰላቱ ወሰላም ዱዓ አደረጉለት ለዛ ለወጣት። ቃለ ብሎ ይላል ፈለም የኩን ባዕደ ዛሊከ፣ ይህ ከሆነ በኋላ ያ ወጣት ከዛን ቀን ጀምሮ ወደ ዝሙት የሚባል ነገር አንድ ቀን ዞሮ አያውቅም። በዛው አላህ ሱብሓነሁ ወተዓላ ተውበቱን ተቀበለው ይላሉ። አዩሃል ሙስሊሙን፣ ወንድሞቼ፣ እህቶቼ፣ ወገኖቼ፣ ከማ አነ አላህ ሱብሓነሁ ወተዓላ ሐረመ ዚና፣ አላህ ሱብሓነሁ ወተዓላ ዝሙትን ሐራምና ጥያፍ እንዳደረገው እንደከለከለው፣ ወሸደደ ፊል ወዒድ ዐላ ሙርተኪቢህ፣ በዝሙት ላይ ደግሞ አደገኛነቱን ከተናገረ በኋላ ዝሙት የፈጸመ ሰው ደግሞ መቀጫውን በጣም አድርጎ ከባድ አድርጎ አላህ ሱብሓነሁ ወተዓላ ያስቀምጦታል። ፈቀድ በየነ ጀለ ጀላሉሁ አልአጅረ ወልኸይረ ወልፈድለ ሊመን ዓፋ عن حرمات المسلمين فقال عز وجل من قائل عليما። አላህ ስብሓነሁ ወተዓላ በሱረቱል ሙእሚኑን በአንቀጽ ከ1 ጀምሮ እስከ 6 ባለው አያ ላይ ምን ይልናል? ቀድ አፍለሃ በቁርጥ ነጃ ወጥተዋል ይላል። በትክክል በሁለቱም ሀገር ሰላም የሚኖሩ ሰዎች አሉ ይላል። ነጃ ወጥተዋል። ያ እነማን ናቸው? አልሙእሚኑን ትክክለኛ አማኝ የሆኑ ሰዎች እነሱ ነጃ ወጥተዋል። በምን አይነት ቁጥር ሊያስቀምጥ ነው አላህ ሱብሓነሁ ወተዓላ? ነጃ ወጥተዋል ብሎ ማለት አፋት የሚባል ነገር መጥፎ ነገር ሁሉ አይመለከታቸውም እነሱን አለ። እነማን ናቸው አማኞች? ሁም ፊ ሶላቲሂም ኻሺዑን። የመጀመሪያው መስፈርት ይሄ ነው። ታዲያ አሕበቲ ፊላህ ዛሬ ላይ ስንቶቻችን ነን? ስንቱ ነው ሙስሊም ሆኖ፣ ስንቷ ነች ሙስሊም ሆና ራቁቷን እየሄደች በተለያዩ ሚዲያዎች ላይ በተለያዩ ነገሮች ላይ ራቁቷን ሆና ወጣቱን የተለያዩ ቀለማቀለም ተቀብታ የተለያየ ሁኔታ ሆነው እየጨፈሩ ወጣቱን ወደ ዝሙት የሚስቡት እያሽበለበሉና አለሁኝ እያሉ በተለያየ ሁኔታ ለዝሙት የሚስቡት ስንቶቹ ሙስሊሞች ናቸው? ስለዚህ አላህ ስብሓነሁ ወተዓላ ያስጠነቅቃል። ምን አለ? እምነትን የተቀበሉ እምነትን ከተቀበሉ በኋላ አለዚነ ሁም ፊ ሶላቲሂም ኻሽዑን፣ ሶላታቸውን በሚሰግዱ ሰዓት ጌታቸውን ፈርተው በትክክል አድርገው ጌታቸውን የታዘዙ ናቸው ይላል። በሁለተኛው መስፈርት አምነው ሶላት መስገዳቸው ብቻ ይሄ ከሁለቱም ሀገር ነፃ ሊያወጣቸው አይችልም ማለት ነው። ሌላ ላይ ምን አስቀመጠ? ወለዚነ ሁም ሊዘካቲ ፋዒሉን፣ እኛ የሰጠናቸው ሲሳይ ይኖራል፣ የተለያየ ገንዘብ በእጃቸው ይኖራል። በአሁን ሰዓት ላይ አንዳንዱ ምንድን ነው የሚለው? የተወሰነች ገንዘብ ካላቸው በራሱ እውቀትና በራሱ ብልሃት ገንዘቡን ያመጣው ያከማቸው ይመስለውና ሌላ የደካማ ከሱ በታች የሆነ ሰው የተቸገረ ሰው በሚለምነው ሰዓት ተወኝ እባክህ ሄደህ አሰራም እንዴ፣ በእውቀቴ በጥረቴ ነው እኔ እኮ ያመጣሁት እንዳንተ ተቀምጬ አይደለም ይልሃል። ነገር ግን ይሄ ገንዘብ አላህ ሱብሓነሁ ወተዓላ ወደሱ በአማና መልኩ ነው ያስቀመጠው።
ወደ እሱ ካስቀመጠው በኋላ እሱ ደግሞ ከበታቹ ላሉ ድሃዎችና ደካማዎች እንዲያከፋፍል አላህ ሱብሓነሁ ወተዓላ ያስቀመጠው አማና መሆኑን ብዙዎቻችን እንዘነጋለን ማለት ነው። እና ሊዘካቲ ፋዒሉን፣ እኔ ያስቀመጥኩትን ገንዘብ የእኔ አማና መሆኑን አውቀውና ተረድተው ከነሱ በታች ላሉና ደካማዎች ለሆኑ እኛ ከሰጠናቸው ሲሳይ የሚያከፋፍሉ የሆኑ እነዚህ በሁለቱም ሀገር በዱንያም በአኸራም ነጃ ይወጣሉ ይለናል አላህ ሱብሓነሁ ወተዓላ። ይህን ካለ በኋላ ምን አደረገ? ወለዚነ ሁም አለ ሊፉሩጅህም ሓፊዙን፣ ይህንንም ጨመረ። ከዛም ባሻገር የመጨረሻው መስፈርት በሁለቱም ሀገር በዱንያም በአኸራም የሰው ልጆች ከዱንያ ችግር፣ ከዱንያ ስቃይ አልፎም ደግሞ ከአኸራ ስቃይ በሲኦል በጀሃነም ከመቀጣት ነጃ ፈላህ የሚወጡት እነማን ናቸው? ወለዚነ ሁም እነዛ አማኞች ናቸው ይላል። ሊፍሩጅህም ሓፊዙን ብልታቸውን የሚጠባበቁ ናቸው። እንደው ዝም ብሎ ቀዩን ያየ ጊዜ ቀዩን፣ ጥቁሯን ሲያይ ጥቁሯን፣ ጠይሟን ሲያይ ጠይሟን፣ ምን ችግር አለ? ዛሬ ችግር የለውም። እሷ እሺ ካለች፣ እሷ ከተመቸችኝ እንደፈለገው፣ ሴቷ ምን ችግር አለ? ከሌ ከቀረበኝ ምን ጣጣ አለው? ዛሬ በቃ እንደፈለገ በዱንያ ላይ ልዛቀውና ነገ ደግሞ ጀሀነም ይዛቀኝ ብለን ወደ ዝሙት ወደ ሐራም የምንገባ ከሆነ ይሄ ሙእሚን አንባልም፣ አማኞች አንባልም። ብሎም በሁለት አገር ነፃና ፈላህ ከሚሆኑ አማኞች ልንቆጠር አንችልም ማለት ነው። ወለዚነ ሁም ሊፉሩጅህም ሓፊዙን ይላል። ብልታቸውን ከሐራም የሚጠብቁ ናቸው። ይሄ ከሆነ ኢላ ዐላ አዝዋጅህም በባሎቻቸው ላይ ሲቀር፣ ሴትም በባሏ ላይ እንደፈለገች መሆን ትችላለች ካገባች በኋላ፣ ወንድም በሚስቱ ላይ የፈለገውን መተግበር እንደፈለገ መጠቀም ይችላል። አው ማ መለከት አይማኑሁም ፈኢነሁም ገይሩ መሉሚን፣ በሐቃቸው ላይ ሴትም በባሏ ላይ ወንድም በሚስቱ ላይ እነዚህ ተወቃሽ አይደሉም ይላል አላህ ሱብሓነሁ ወተዓላ። وفي حديث السبعة الذين يظلهم الله في ظله يوم لا ظل إلا ظله عد منهم ورجل دعته امرأة ذات منصب وجمال فقال إني أخاف الله كما في صحيح البخاري። በሶሒህ አልቡኻሪ ሙስሊም እንደተዘገበው ቆንጆ ሴት መጣ ተበጃይታ እኔ ያለሁልህ በምትለው ሰዓት እኔ አላህን እፈራለሁ إني أخاف الله ብሎ የሸሸ ሰው ማለት ነው። وفي حديث يرويه ابن عمر أن رسول الله صلى الله عليه وسلم قال كان في من كان قبلكم رجل اسمه الكفل የሚባል ሰውዬ ነበረ በፊት ይላል እና ይላሉ። وكان لا ينزع عن شيء وفي رواية كان الكفل አንድ ሰውዬ ነበረ لا يتورع من ذنب عمله فأتى امرأة علم بها حاجة فأعطاها عطاء كثيرا። በሌላ መሪዋ አለ እንደውም ምን ይላል? 60 دينارا 60 ዲናር ቸግሯን ነበረ። ገንዘብ መጣና አንድ ቆንጆ ሴት ጋር ወስዶ ሰጣት። فلما أرادها على نفسها ገንዘቡን ከሰጣት በኋላ ያንን ገንዘብ ካሸከማት በኋላ ውበቷ አይጠየቅም፣ በጣም ታማልላለች። ያንን ገንዘብ ከሰጣት በኋላ أرادها على نفسها ከእሷ ጋር መጨማለቅና ዝሙት መስራትን ፈለገ። የዚህን ሰዓት ارتعدت ሴትዮዋ ይቺ ሴት ገንዘቡን ከተቀበለች በኋላ ተንቀጠቀጠችና አለቀሰች። وبكت فقال በምታለቅስ ሰዓት የሰውዬ ምን አላት? ما يبكيك ምንድን ነው ሴትዮ የሚያስለቅስሽ ነገር ምን ተፈጠረ? በሚላት ሰዓት قالت لأن هذا عمل ما عملته قط አለችው። ይህን ገንዘብ የሰጠኸኝ አንተ ከኔ ጋር ዝሙት ለመስራት ከኔ ጋር ፈልገህ ነውን? አለችው። وما حملني عليه إلا حاجة እኔ የተቀበልኩ ቢቸግረኝ እንጂ ገንዘብ የፈለግኩት ዛሬ አንተም ገንዘብ ሰጥተኸኝ በአንተ ገንዘብ ተሸውጄ ራሴን አሳልፌ ከአንተ ጋር ዝሙት ልሰራ አይደለም፣ እኔ ጌታዬን እፈራለሁ አለች። فقال الرجل ይሄ ሰውዬ ምን አለ? تفعلين أنت هذا من مخافة الله ይህን የምታደርጊው አንቺ አላህ سبحانه وتعالى ን ፈርተሽ ነው ብሎ አላት። ገንዘቡን ከተቀበለች በኋላ ሲፈልጋት ምን አለችው? ሰውዬ ስርዓትህን ጠብቅ፣ እኔ አልፈልግም። እኔ ምንም ቢቸግረኝ ምንም ብበሳቆል አንተ ገንዘብ ስላለህ በገንዘብህ አሞኝተህ እኔ ከአንተ ጋር ዝሙት የምሰራበት ጉዳይ የለኝም፣ ጌታዬን እፈራለሁ ስትለው ሰውየውም ቆም አለና አላህን ፈርተሽ ነው እንደዚህ የምትይው ብሎ ጠየቃት። የዚህን ሰዓት አዎ አላህን ፈርቼ ነው ስትለው فقال ምን አለ? فأنا أحرى ጉዳይ ላይ አለ اذهبي فلك ما أعطيتك والله لا أعصيه أبدا አለ ያ ሰውዬ። በጣም እንግዲህ መጥፎ ነገሮችን ሲሰራ የነበረ ነበርና በገንዘቡ በጌታ ስም ይሁንብኝ አላህን ፍራቻ አንቺ ይሄን ካደረግሽ የሰጠሁሽን ንብረትና ገንዘብ ይዘሽ ሂጂ፣ አንድም ብር አትመልሽልኝ፣ ከዚህ በኋላ ጌታዬን ላልወነጅል ብሎ በጌታው ተገስጦ ወደ አሁኑ ማለ ማለት ነው። ይሄ ነው ተውበት ብሎ ማለት። እንደዛ እንዳለ فمات من ليلته ወዳውኑ በዛው ሌሊት ሰውየው ወደ አኸራ ሄደ። ሞት መጣና رحلة الخلود መጣና እያንዳንዳችን ሞት መቼ እንደሚመጣ ዱንያም መቼ ለቀን እንደምንሄድ አናውቅም። ያ ሰውዬ እንደዛ ብሎ እንደተወበተ فمات من ليلته በዛው ሌሊት አላደረም ሞተ። فأصبح مكتوب على بابه إن الله تعالى قد غفر للكفل فعجب الناس من ذلك حتى أوحى الله إلى نبي زمانهم بشأنه رواه الترمذي وقال حديث حسن. እና كما في صحيح እንትና ላይ ትርሚዚ ላይ ተዘግቧል። ሰውየው እንደዚህ ብሎ እንደቶበተ አላደረም፣ ማታውኑ ሞት አደረ። ጧት ላይ አላህ سبحانه وتعالى ይህን ሰውዬ ማረው። ተውበትን አላህ سبحانه وتعالى ሲቀበለን እንደዚህ ነው أيها الأحبة። ስለዚህ ለ5 ደቂቃ ለግማሽ ሰዓት ስሜት ብለን ስንቶቻችንን ዛሬ እንደሚታወቀው ስንቱ ነው ዓለም ላይ በገንዘቡ ምን የመሳሰሉ ቆንጆዎችን እያወጣ በገንዘቡ እየገዛ በዝሙት የሚጨማለቀው? أما تتقي الله አላህ سبحانه وتعالى ልንፈራ አይገባም? ሌላው أيها الأحبة وفي قصة يوسف عليه السلام أبلغ دليل على فضيلة العفو العفة حسن عاقبتها። ከዝሙት መቆጠብ አጅሩና ትልቅነቱ ትልቅ ደረጃ ላይ እንደሚያደርስ በጣም ይበቃል በሚባል መልኩ የነቢዩላህ ዩሱፍ عليه السلام ቅሷ ይበቃናል። فأسأل الله سبحانه أن يحسن فروجنا وأن يحفظ نساءنا وأبناءنا وبناتنا إنه جواد كريم። አላህ سبحانه وتعالى ጠይቀዋለሁኝ ብልቶቻችንን ከሐራም አላህ ይጠብቅልን፣ ሴቶቻችንን ከሐራም አላህ ይጠብቃቸው፣ ልጆቻችንን እህቶቻችንን ከሐራም አላህ ይጠብቃቸው። إنه جواد كريم። ይህም በማድረግ ላይ አላህ سبحانه وتعالى ኃያልና ጠንካራ ቸር የሆነ ጌታ ነው። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم. هذا وصلى الله وسلم وإلى لقاء آخر والسلام عليكم ورحمة الله وبركاته.